ላለቅስ እና ላለቅስ አልፈልግም እና ግራ ገባኝ። ስንት የመሰላችሁ ሶፋ ላይ ራሱ በጣም ወጥተው ወደ ውጭ ይሻግታል እንጀራው ብዬ ነው ያስገባሁት እና ውጭውም አይታይም፣ እቃዎቹም እንደ ባለፈው ነው የተከመሩት ማለት ነው። ድጋሜ ጎበዝ ነኝ፣ እንደኔ ጀግና የለም፣ እንደኔ ምን የለም ትላላችኋል። ግን በቃ የሆነ አንዳንድ ጊዜ ወርቅ እንኳን ብትለብሱ፣ ቤት ሙሉ ወርቅ ቢኖራችሁ ግራ ገባኝ። እግዚአብሔር ያልተጠቀምኩት በቃ አመድም ብል ምንም ብል ቤቴ ውስጥ ያላፈሰስኩት በቃ እንደ ጤፍ ነው። በቃ የሚሆን ጭጫጫ ሻሻሻሻሻ በቃ የሆነ ከላይ እንዴት ነው እንደዛ ነው የሚንጠባጠበው። ግራ ገባኝ። ከቤቴ ወዴት ልሂድ? የኔ ብቻ ለምንድን ነው እንደዚህ የሚሆነው? እንደዚህ ጎማ እስከማጨስ ልጁን አሁን ጎረቤት ወስጄው እንደዚህ ነው የማጨስበት። ምን ትላለህ? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ተጠፋፋናል ለአንዱ ለቀን። እንዴት ናችሁ? ሰላም ናችሁ? አለው። ያው ባለፈው አይታችኋል። ያ ከሄደ 2 ቀን 3 ቀን 3 ቀን ምናምን ነው ምጥ ያ ጉንዳኑ ማለት ነው። ውስጤ ሰላም ነስቶኛል። እውነቴን ነው የምላችሁ። በቃ ተስዬ ሁሉ ነበር። እውነቴን ነው የምላችሁ እና በፊት ላይ ማለት ነው። ግን የራሴ ጥፋት ነው። የተሳልኩትን ነገር ረሳሁት። የእኛ ሰዎች ስንባል ችግራችን ከጠፋ በኋላ፣ ችግራችን ከቀለለልን ከተቀረፈልን በኋላ እንረሳለን። እውነቴን ነው የምላችሁ። ሳለቅስ አድሬ አይኔ እንዴት እንዳባበጠ እውነቴን ነው የምላችሁ። ሳለቅስ ነው ያደርኩት። በቃ በጣም ሰላም አጥቼ ማለት ነው። የእውነት አሁን አይኔን ሁሉ ስገልጽ በጣም ነው የሚወጋኝ ማለት ነው። እና ይታያችኋል ብዬ አስባለሁኝ። በጣም ነው በቃ ምርር በቃ ለማስታወስ ሁሉ ፈጣሪን ተንበርኬ ያላለቀስኩት የለም። አሁን ደግሞ ላሳያችሁ። ብዙዎቻችሁ እንደተማረራችሁ፣ ብዙዎቻችሁ ብዙ ነገሮች መክራችሁ፣ ብዙ ነገሮች ሁላችሁ ምን እንደሆነ ነግራችሁኛል። ግን በቃ ጸበሉን ምኑንም አደረኩበት። እግዚአብሔር እንግዲህ የዘገየበት ምክንያት አለው። እሱ እንደኔ አጻተኛ አጻተኛዋን ለማጽዳት የቆየበት ምክንያት አለው። አንድ ቀን ከዚህ ሁሉ ነገሮችን ሊያወጣኝ ይችላል እና ብታምኑም ባታምኑም እውነቴን ነው የምላችሁ። በቃ እንደዚህ ሰላም አጥቼ ነው ያደርኩት። እንዲሁ ሳለቅስ በቃ እንደዚሁ ነው ያደርኩት፣ እንደዚሁ ማለት ነው። በቃ በጣም ቤቱ አይታይም። ድስት እዚህ ጋር ነው ያደረኩት። ግማሹን የወረረውን ደፋሁት። ነጋ የማይነጋ ነገር የለም። እዚህ ጋር እናንተ ላይ መጥቼ እንደዚህ እንትን ስላችሁ ፈጣሪን ሳለምን ተንበርኬ እሱን ሳለምን ጸሎት ሳላደርግ የቀረው ይመስላችኋል፣ ግን አይደለም። እሱን ለምኜው ነው የመጣሁት። ግን መሶቤ ነው እዚህ ጋር ደግሞ ሳጨስ ጎማውንም ምኑንም በቃ እዩት፣ ቤቱ ተመነቃቅሮ ማለት ነው። እና እዩት፣ ግራ ነው የገባኝ። በቃ ውጭ እቃው አይታይም፣ ቤቱ እቃ አይታይም። ጎማ ሁሉ ይኸው ቤት እዚህ ጋር እያጨስኩኝ በቃ አሁን ያልገዛሁት ነገር ምንድነው? ጋዙን ሁሉ አድርጌበታለሁ ለልጄ ሁሉ ህመም እስከሚሆንበት ድረስ። አሁን ግን ፍሌቱ ገዝቼ ልመጣ ነው። እንግዲህ 450 እያሉ ነበር። ሽታው በቃ ልጁ ውጭ ላድርጌው ነው። በቃ ጠብጠብጠብጠብጠብጠብጠብጠብ ነው የሚለው፣ እንደ ፌስታል ሆነ እንትን እምል የለ በቃ እንደዛ ነው የሚሆነው። የእውነቴን ነው የምላችሁ፣ ብትበሉ ብትጠጡ የሆነ ውስጣችሁ ሰላም ከሌለ፣ በቤታችሁ ሰላም ከሌለ በጣም አሁን ታውቃላችሁ፣ መቼም ትረዱኛላችሁ ብዬ አስባለሁኝ። በቃ ልጄን ቅዳሜና እሑድ ይሄን 2 ቀን ተከታታይ አቆርበዋለሁ። ብዙዎቻችሁ አቆርቢ ስለምትሉኝ ነው ለማ አቆርባለሁ ምናምን ብዬ እየተዘጋጀው ማለት ነው። ለራሴ ነው ያልኩት በውስጤ ማለት ነው። አቆርበዋለሁኝ በቃ መድኃኒቱንም ጨረሰ፣ እግዚአብሔር ይመስገን። አውቃለሁኝ እኔ በደለኛዋ እኔ አጻተኛዋ ብዙ ነገሮች እንዳለ አውቃለሁኝ። ግን በቃ የሆነ እንደኔ እንትን ሳይሆን ፈጣሪ አድኖታል። እንደዚህ አይነት ነገር ሲጫጭስበት ደግሞ በጣም ከባድ ነው። ላለቅስ እና ላለቅስ አልፈልግም እና ግራ ገባኝ ታውቃላችሁ። ጭሱ ምኑ ስንት የመሰላችሁ ሶፋ ላይ ራሱ በጣም ወጥተው ወደ ውጭ ይሻግታል እንጀራው ብዬ ነው ያስገባሁት እና ውጭውም አይታይም፣ እቃዎቹም እንደ ባለፈው ነው የተከመሩት ማለት ነው። ድጋሜ ማሳየቱ ምንም እንትን የለውም እና የራሱ ስለሚመሰክር ማለት ነው። እና እኔ እንጃ አላውቅም። በቃ ታውቃላችሁ የሆነ የሚያስጠላችሁ በቃ ለምንድን ምንድን ነው ፈተናዎች በዙ ለምንድን ነው በቃ የሆነ አንዳንድ ትጽናናላችሁ፣ ግን ከአቅማችሁ በላይ ሲሆን የሰው ቅጠል እኔ ታውቃላችሁ ግቢ ውስጥ ባህር ዛፍ የለም ጨፍጭፌ ጨርሼዋለሁኝ እና የሰው ነው ከሰው እንትን ለምኜ ያመጣሁት እና በጣም እንትን ከማለት ውጭ ከላዩ ላይ እንደዚህ ያራገፍንበት ማለት ነው። ከግድግዳ ላይ ያራገፍኩበት ወዴትም እንደሚሄድ ግራ ገባኝ። መፍትሄው አሁን እስቲ ሊድና ይሁን ስንት እንግዲህ ሰው ስል ነው የሰማሁት። 4 ከ50 የሚላለ 4 የሚላለ እስቲ ሄጄ check አደርገዋለሁ። እኔ ማልቀስ ፈልጌ አይደለም በነገራችን ላይ ግን በቃ የሆነ ከውስጣችሁ አውጣችሁ የማትናገሩት ሁሉም ነገር አውርታችሁ የማትጨርሱት ነገር የለም። ያ ነገር የሆነ ነገር ሳስታውስ ራሴን መቆጣጠር ያቅተኛል። በቃ እንዴት አድርጌ እዚህ ጋር ብዙ ነገሮችን ከነጋ ጋርም ተጣልተን ብዙ ነገሮችን አሳያችኋለሁ አይደለም። ግን ሁሉንም ውስጥ ያለውን ሁሉንም አይደለም አውጥቼ የተናገርኩት አውርቼ የማላወራችሁ እኔና እግዚአብሔር ብቻ ወደ ፈጣሪ ብቻ የማናግርበት እሱን ብቻ የምለምንበት ብዙ ነገሮች እሱን ብቻ ነው፣ ለእሱ ብቻ ነው። የእናቴ ልጅ የማታውቅ እናቴ የማታውቅ ማንም ጓደኛ የማውቁ ብዙ ነገሮች እዚህ ውስጥ እምቅ አድርጌ ያስኳቸው ተናግሬ ሰው ጋር መፍትሄ እንደማላገኝ ስለማውቀው መፍትሄ ፈጣሪ ጋር እስከማገኝ ድረስ እሱ ነው የምጠብቀው። እና አሁን ላይ ታውቃላችሁ ለምን እንደሆነ አላውቅም፣ ይሄን ነገሮች ሁሉ ሳይ በቃ አምላኬ ወይ ለምንድን ነው እንደዚህ ከመሆን በየጊዜው በየ2 ቀን በየ3 ቀን ሰላም የማጣው? በቃ እግዚአብሔርን ነው የምላችሁ። ይህ በዚህ መስቀሌ ነው የምምልላችሁና ብዙ ቦታ ጉንዳን ገብቶ ያውቃል፣ ጎረቤትም ይገባል። የኔ ግን ይለያል። የሚለየው ለምንድን ታውቃለህ? ግድግዳ አይቀር፣ መጋረጃ አይቀር፣ መሬቱ የምትቆሙበት አይቀር፣ ሶፋ አይቀር፣ በቃ ድስት አይቀር፣ የሊጥ ማቡካ በቃ ምንም ምጣድ፣ የእንጀራ ምጣድ እንኳን ሳይቀር ነው የሚወረው። የነሱ የሌላ ቦታ ማይጉ እና የሆነ በቃ ይከብድኛል። አያችሁ፣ ታግሳችሁ ታግሳችሁ ጠንካራ ነኝ ትላላችሁ፣ ጎበዝ ነኝ፣ እንደኔ ጀግና የለም፣ እንደኔ ምን የለም ትላላችሁ። ግን በቃ የሆነ አንዳንድ ጊዜ ወርቅ እንኳን ብትለብሱ ቤት ሙሉ ወርቅ ቢኖራችሁ የውስጣችሁ ሰላም ከሌለ የውስጣችሁ ሰላም ይሁን በቃ ግራ ገባኝ። እግዚአብሔር ያልተጠቀምኩት በቃ አመድም ብል ምንም ብል ቤቴ ውስጥ ያላፈሰስኩት በቃ እንትን የላቸውም፣ መንገድ ይዞ አይሄዱም፣ መስመር የላቸውም። ብትን በቃ የሆነ እንዴት ነው ጤፍ ሲበተን ማፈስ አትችሉም አይደለም? ጤፍ ሲበተንባችሁ እንዴት ነው? እንደዛ ነው። ሌላ ቦታ ግን የማያቸው መንገድ ይዘው መስመር ይዘው ምናምን ሲሄዱ ቀጥ ብሎ መንገዳቸውን ሲሄዱ እዛ ጋር ጉድጓዳቸውን አይቶ ትጨምሩበታላችኋል። ይሄ ግን አይደለም፣ ጉድጓድ የለውም። በቃ ብትን ጤፍ እንደ ጤፍ ነው በቃ የሚሆን ጭጫጫ ሻሻሻሻሻ በቃ የሆነ ከላይ እንዴት ነው እንደዛ ነው የሚንጠባጠበው። ግራ ገባኝ። ከቤቴ ወዴት ልሂድ? ጸበልም አደረግኩ፣ እምነትም አደረግኩ። በቃ የሆነ ከፈጣሪ ጋር የምትታገሉት ነገር የለም ብዬ እንደምነግራችሁ አላውቅም። በቃ ለምንድን ነው በቃ ጥያቄ የኔ ብቻ ለምን እንደዚህ ይሆናል? ምክንያቱ ምንድን ነው? ይምጣ ወይም ጊዜው ሊሆን ይችላል። ግን ደግሞ ደከመኝ፣ ሰው ነኝ፣ ደከመኝ። በቃ በጣም ብዙ አይነት መከራዎች፣ ብዙ አይነቶች በቃ ለእናንተ የማታውቁት ምስጢሮች፣ ያሳለፍኳችሁ ነገሮች ለማንም ከኔና ከእግዚአብሔር ውጭ ማንም አቅም ለማንም የልብ ጓደኛም ቢኖረኝ የተናገርኩት አልናገርም። ያን ሁሉ አልፌው አሁን ላይ ግን ደከመኝ። የእውነቴን ነው የምላችሁ። አሁን እንደዚህ ብዬ ሳወራችሁ ለ YouTube ምናምን ብዙ የምሰራው ነገር አለ፣ ለ YouTube ማለት ነው። ለ YouTube ይመስላችኋል፣ ግን አይደለም። ለ YouTube የሚመስላችሁ አላችሁ፣ እግዚአብሔር በሚያውቀው አይደለም። በቃ ሰላም አጣው፣ መቀመጥ አልቻልኩ። በቃ ወዴት ልሂድ ግራ ግብት ነው ያለ። የእውነቴን ነው የምላችሁ። በቃ እኔ እንጃ የኔ ብቻ ለምንድን ነው እንደዚህ የሚሆነው? እንደዚህ ጎማ እስከማጨስ ልጁን አሁን ጎረቤት ወስጄው እንደዚህ ነው የማጨስበት። ምን ትላላችሁ? እንግዲህ አንድ ቀን መፍትሄ ኖረው ይሆናል። አሁን ለማንኛውም ትንሽ ቀነስ ብሏል፣ ግን ይሄዳል። ምን እንደሚያካክል ይሄዳል። ውጭው አይታይ ምኑ አይታይ እና እንትን ላድርገው ሄጄ ገዝቼ ልምጣና እነግራችኋለሁ። የገዛሁትን ያጠፋዋል አጥፋ የምለውን ደግሞ እሱ ብቻ ነው የቀረኝ። ለማንኛውም ውዶቼ በጣም ነው የማመሰግነው ለምትሰጡኝ፣ ለመከራችሁኝ እግዚአብሔር ያክብርልኝ። ደህና ሁኑልኝ።